በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የመልበሰ ብርሃን የዩቲዩብ ቻናል ተከታታይ ቤተሰቦቻችን እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን። ዛሬ በፈዋሿ በታምረኛዋ የቃል ኪዳን ምድር ዝናዋ በዓለም አደባባይ ደምቆ በሚሰማው በርካቶችን ከዘመናት ሲቃቸው ነፃ ባወጣችው በሐመረ ኖህ ዘንዶ አስራ በዓታ ለማርያም ገዳም ተገኝተናል። የዋሻዋ ንግሥት፣ የዘንዶ ሰንሰለት፣ የሕሙማን ተስፋ፣ የኮሮና ዶክተር፣ የአጋንንት መዶሻ፣ የልጆቿ ተስፋ የሆነችው የዘንዶ አስራ በዓታ ለማርያም ገዳም መስራችና አስተዳዳሪ፣ የፈውስ አባት፣ የወንጌል አርበኛ፣ እግዚአብሔር ቤተክርስቲያን ይፈለፍልና ያንጹ ዘንድ በጥበቡ የምህንድስና እውቀትን የቸራቸው የአጥንት ዶክተር፣ የአዲስ አበባ ለሚ ኩራ ክፍለ ከተማ የሃይማኖት ጉባኤ ሰብሳቢ፣ የነዳያን ተስፋ ጥላ መጠጊያቸው፣ የሃይማኖት የቁርጥ ቀን ልጅ፣ የሀገርና የሕዝብ ጠበቃ ከሆኑት ከታላቁ የበረከት አባት ከመምህር መላከ ሰላም አበባው ማለደ ጋር ስለ ብርሃነ ልደቱ ምንነት
የምንወጣበት፣ ካለመኖር ወደ መኖር የምንመጣበት ማለት ነው።
የገናና የገና አባት ከሃይማኖታዊ ትውፊት ጋር ያለው ዝምድና ምን ይመስላል?
ደግሞ የገና ዛፍ የሚባል ነገር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ወይም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት ጋር የሚያገናኝ አንዳች ነገር የለውም። የገና ዛፍ የሚባለው።
እንዲሁም የዘንድሮ የልደት በዓል አርብ ስለሚውል ይጾማል ወይስ ይገደፋል ስለሚለውና እንኳን አደረሳችሁ በማለት እንዴት ማክበር እንዳለብን አብራርተው አመስጥረው ያስተምሩናል። ታዲያ እርሶ like በማድረግ ያበረታቱን። የአባቶች መልእክት ለሌሎች እንዲደርስ share በማድረግ የበረከቱ ተካፋይ የሆኑ፣ ሀሳብ፣ አስተያየት፣ ጥያቄ ካለዎት ደግሞ comment ላይ ጻፉልን። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ቀጥታ ወደ ፕሮግራሙ እናልፋለን። አብራችሁን ስለሆናችሁ እናመሰግናለን። አባታችን እንዴት አደሩ?
እግዚአብሔር ይመስገን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ወሰላም በምድር። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር ቸርነት በሁላችን ላይ ይደር እና የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ አበው አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናቱም ጭምር በዓለም ዙሪያ ያላችሁ የተዋሕዶ ልጆች እንኳን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ እያልኩኝ፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር። ለእግዚአብሔር ለአምላካችን በሰማያት ምስጋና ይገባል። በምድርም ለሰው ልጆች ሰላምን ፍቅርን አይተናል። ሰላምን ፍቅርን አድርጓልና የእግዚአብሔር ቤተሰቦች እንግዲህ ዛሬ የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት በዓለም ዙሪያ በተዋሕዶ ልጆች በክርስቲያኖች ይከበራል። ይህም ክብረ በዓል እነሆ እኛ ልንከብርበት፣ እኛ ከፍ ከፍ ልንልበት፣ ከፈጣሪያችን ልንገናኝበት የተሰጠን በዓል ነው። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ነው ያው ከፊታችን የምናከብረው። ይህም በዓል በተመለከተ ሁላችሁም በጥሞና ተከታተሉኝ። ልደት ማለት ከጨለማ ወደ ብርሃን መውጣት ወይም የምንወጣበት ማለት ነው። ከጨለማ ወደ ብርሃን የምንወጣበት፣ ካለመኖር ወደ መኖር የመጣንበት ማለት ነው። ስለዚህ ልደት ብዙ ባለስልጣኖችም ተወልደዋል፣ ነቢያት ተወልደዋል፣ ሐዋርያት ተወልደዋል፣ ሰማዕታት ተወልደዋል። ጻድቃን ተወልደዋል። ቅዱሳን ተወልደዋል። በአጠቃላይ ከመላእክት በስተቀር ከሰው ያልተወለደ፣ ከእናቱ ማኅፀን ከአባቱ ዘር ከእናቱ ማኅፀን ያልተወለደ የለም። እና ልደት ማለት ከብርሃን ወደ ጨለማ የምንወጣበት ማለት ነው። ታዲያ እንግዲህ ነቢያትም ሐዋርያትም ሰማዕታትም ጻድቃንም ተወልደዋል። እኛም ተወልደናል። የጌታችን ልደት የአምላካችን የመድኃኒታችን ልደት ግን ከዚህ ሁሉ ይለያል። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ዘንድ ጨለማ ኑሮበት አይደለም። የብርሃን አምላክ ነው። ብርሃንን የሰራ ነው። እሱ ብርሃን ነው። እሱ ብርሃን ነው። ያለና የነበረ ለዘላለምም የሚኖር ነው። እንደ ሰው ልጅ ከጨለማ ወደ ብርሃን የወጣ አይደለም። ወይም እንደ ሰው ልጅ ካለመኖር ወደ መኖር የመጣ አይደለም። የጌታችን ልደት እኛን ለማዳን የተወለደ ልደት እንጂ፣ እኛን ለማዳን የተወለደ እንጂ ከጨለማ ወደ ብርሃን የወጣ፣ ካለመኖር ወደ መኖር የመጣ ብለን የምንይዘው አይደለም። እና የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት እነሆ አዳም ሔዋን ባራያው በአምሳሉ የፈጠራቸው ልጆቹ ወዳጆቹ ከነበሩበት ወይም ከተጻፈባቸው የዕዳ ደብዳቤ ለማዳን፣ ከነበሩበት ሲኦል ከነበሩበት ፍዳ ኩነኔ ለማዳን የተወለደ ልደት ነው። የተወለደ ነው እንጂ እንደኛ ከጨለማ ወደ ብርሃን ካለመኖር ወደ መኖር የመጣ አይደለም። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ሲወርድ ከድንግል ማርያም ሲወለድ እነሆ ከሰማይ ሰማያት ወርጄ ከልጅ ልጅ ተወልጄ አድንሃለሁ ብሎ ለአዳም በገባው ቃል መሰረት አዳምን ለማዳን የሰውን ልጅ ለማዳን የመጣ ልደት ነው። ስለዚህ ይሄ ልደት በተለየ መልኩ የምናከብረው ልደት ነው። ነቢያት ተወልደዋል ብያቸዋለሁ። ሐዋርያትም ተወልደዋል፣ ሰማዕታትም ተወልደዋል፣ ጻድቃንም ተወልደዋል። ስለዚህ ቅዱሳን ናቸው፣ የቀደሳቸው እሱ ነው። ብሩካን ናቸው፣ የባረካቸው እሱ ነው። ክቡራን ናቸው፣ ያከበራቸው እሱ ነው። እና የኛ አማላጆች ለኛ የሚጸልዩ አማላጆቻችን ናቸው። እሱ ግን አምላካችን ነው፣ መድኃኒታችን ነው ብለን ነው የምናመልከው። አምላካችን መድኃኒታችን ብለን ነው የምናመልከው። አምላካችን መድኃኒታችን ፈጣሪያችን ጌታችን ብለን ነው የምናመልከው። ፈጣሪያችን ካለመኖር ወደ መኖር አምጥቶ የፈጠረን፣ ካፈር ከውሃ ከእሳት ከነፋስ ከአራቱ ባህሪያተ ስጋ ሕያዊ ነባዊ ልባዊ አድርጎ ሰባት ባህሪያት አድርጎ የፈጠረን ፈጣሪ ስለሆነ ፈጣሪያችን ብለን ነው። እንደገና ደግሞ አምላካችን ያለሱ ሌላ አምላክ ስለሌለ፣ ያለሱ ሌላ አምላክ ስለሌለ አምላካችን እንለዋለን። ጌታችን እንለዋለን። ገዣችንም እሱ ነው።
ምድራዊ ገዦች እንዳሉ ሆነው ምድራዊ ገዦች ከሱ በታች የሚያስተዳድሩን ምድራዊ ገዦች አሉ። እሱ ግን ምድራዊም ሰማያዊም ገዥ ነው። ንጉሳችን ነው። የዘላለም ንጉስ፣ የዘላለም ንጉስ፣ ንጉሰ ነገስት እግዚአ አጋዕዝት ስለሆነ እሱን አምላካችን ፈጣሪያችን አምላካችን ንጉሳችን መድኃኒታችን እንለዋለን። መድኃኒታችን ያልነው ግን እኛን ለማዳን ስለመጣ፣ እኛን ለማዳን ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ እኛን ስላዳነን መድኃኒታችን እንለዋለን። እዚህ ላይም እንግዲህ መልአኩ ቅዱስ ገብርኤል ወይም የብርሃን መልአክ በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 3 ጀምረን ስንመለከት እንዲህ የሚል ቃል ነው የምናገኘው። እነሆ መድኃኒት ክርስቶስ ተወልዶላችኋል፣ መድኃኒት ተወልዶላችኋል ብሎ ለእረኞቹ። እንግዲህ የጌታችን ልደት የምናገኘው በሉቃስ ወንጌል ምዕራፍ 2 ቁጥር 1 ጀምረን ስንመለከት የጌታችን ልደት እናገኘዋለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ በአውግስጦስ ቄሳር ዘመነ መንግስት ሁሉም ሰው ይቆጠር ዘንድ ወጣ ይላል። በዛን ሰዓት አረጋዊ ዮሴፍም ከዳዊት ዘር ስለነበር፣ ከዳዊት ወገን ስለነበር እሱም እነሆ ጸንሳ የነበረችውን በናዝሬት በገሊላ ጸንሳ በናዝሬት በገሊላ በመላኩ በብስራተ መልአክ በመላኩ በቅዱስ ገብርኤል ብስራት ጸንሳ የነበረችውን ጮኛውን ማርያምን ይዞ ይቆጠር ዘንድ ወጣ ይላል። እና በዛ በወጣበት እነሆ ሲመለሱ ቤተልሔም በምትባል ቦታ በረሃ ሲደርሱ የመውለጃዋ ሰዓት ደርሶ ነበርና ሰዓቱም መሽቶ ነበርና እነሆ በዛ ጌታችን መድኃኒታችን ኢየሱስ ክርስቶስ የእንግዶች ማረፊያ ወይም የእንግዶች ማደሪያ በሌለበት በከብቶች በረት ተወለደ ነው የሚለው። የእንግዶች ማረፊያ በሌለበት፣ የእንግዶች ማረፊያም ስላልነበረ እነሆ በጨርቅ ጠቀለለችው፣ ግርግም አስተኛቸው ይላል። ግርግም ማለት በር ማለት ነው። ይሄ የዋሻ በር፣ የከብቶች የዋሻ በር ነው። አሁንም ያለነው እንደምታዩት እንግዲህ ዋሻ ውስጥ ነው ያለነው። ምሳሌውን ይዘን ዋሻ ውስጥ ነው ያለነው። በዘንዶ አስራ በዓታ ለማርያም ሐመረ ኖህ ገዳም ዋሻ ውስጥ ነው ያለነው። እንደምታዩን እያስተላለፍንላችሁ ያለው ዋሻ ውስጥ ሆነን ነው። ይሄ ምሳሌው ነው ራሱ በሩ ላይ ነው ያለነው። አሁን ዋሻ በር ላይ ነው ያለነው እና ከዛው ከዋሻው በር ላይ ወለደችና በጨርቅ ጠቅልላ ግርግም አስተኝታው ነበረ ይላል። ያን ጊዜም መንጋቸውን ተግተው የሚጠብቁ በበረሃ የሚያድሩ እንግዲህ በአገር ቤት እንደምታውቀው እንግዲህ ከብቶች፣ ፍየሎች፣ በጎች በረሃ ነው የሚያድሩት። የዝናብ መከላከያ ባለበት ዋሻ ውስጥ ነው የሚያድሩት እና ታውቀዋለህ ብዬ አስባለሁ መቼም ይሄንና እዛ ዋሻ ነው እንግዲህ የሚያድሩት። አሁን መንጋቸውን ተግተው እየጠበቁ ነበር ይላል። መንጋቸውን ተግተው በሚጠብቁበት ግን እነሆ የእግዚአብሔር ብርሃን ከምድር እስከ ሰማይ ተተክሎ ዓለሙን ሲያንጸባርቅ ሲያበራዩት ይላል። ስለዚህ ብርሃነ ልደቱ እንለዋለን። ይሄንን እንግዲህ ብርሃነ ልደቱ የምንለው የዛን ቀን የእግዚአብሔር ብርሃን በራ፣ አንድም ጨልሞ የነበረው ዓለም በርቷልና ብርሃነ ልደቱ እንለዋለን። አንድም ደግሞ በእረኞቹ ፊት እረኞቹ የሚያዩት ትልቅ ብርሃን በርቷልና ብርሃነ ልደቱ እንለዋለን። አንድም ደግሞ የብርሃን መልአክ ለእረኞቹ ተገልጾላቸዋልና ብርሃነ ልደቱ ነው የምንለው። እና ስለዚህ እዛ ተወልዶ እረኞቹ ግን እነሆ ብርሃን አዩ። ከባድ ብርሃን ታይቶ የማይታወቅ ከምድር እስከ ሰማይ የተተከለ የእግዚአብሔር ብርሃን አዩ። ሌሊት ነው የተወለደው፣ 6 ሰዓት ከሌሊቱ 6 ሰዓት 28 ለ29 ታኅሳስ 28 ለ29 ሊነጋ 6 ሰዓት ነው የተወለደው። ስለዚህ በ6 ሰዓት ከሌሊቱ ግማሽ ሰዓት ማለት ነው። በዚህ ግማሽ ሰዓት በ6 ሰዓት በጨለማ ወራት ብርሃን አዩ። ይሄም ብርሃን ከማየታቸው የተነሳ ፈርተው ደንግጠው ጃጅተው ተነሱ። ተነሱና ተበታተኑ፣ ከያሉበት ተጨናነቁ፣ ተበታተኑ። እንድም መንጋችን ሊሰርቅ የመጣ አለ ወይ? እንድም ደግሞ የዛሬው ብርሃን የተለየ ነው፣ ምን አይነት ብርሃን ነው እያሉ ደንግጠው ተነሱ። ያን ጊዜ የእግዚአብሔር መልአክ ተገለጸላቸውና አይዟቸው አትፍሩ አላቸው። ፍርሃት የዛን ጊዜ ተወግዷል ማለት ነው። እንግዲህ አይዟቸው አትፍሩ፣ እነሆ አንድ ደስታም እነግራችኋለሁ። የጌታችን ልደት ደስታ ነው። እነሆ አንድ ደስታም እነግራችኋለሁ። ዛሬ በዳዊት ከተማ መድኃኒት የሆነ እሱም ክርስቶስ ተወልዷል። እሱም ክርስቶስ ጌታ የሆነ መድኃኒት የሆነ አየኸው፣ ጌታችን መድኃኒታችን ብለን የምንጠራው ጌታ የሆነ መድኃኒት የሆነ ክርስቶስ ተወልዷል። ደስ ይበላችሁ። ኑ ወደ ቤተልሔም ወደ በረቱ ወደ ዋሻው ሂዱና ሕፃን በጨርቅ ተጠቅልሎ ግርግም ተኝቶ ታገኛላችሁ። የወለደች ሴት ታገኛላችሁ። ሕፃን በጨርቅ ተጠቅልሎ ግርግም ተኝቶ ታገኛላችሁ ሲል አበሰራቸው ይላል። ያን ጊዜም ከመልአኩ ጋር ብዙ መላእክት ነበሩ፣ ሰራዊተ መላእክት ነበሩ። እነሱም እየዘመሩ ደስታን እያበሰሩ እየዘመሩ ነበሩ፣ እንዲህ እያሉ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። አዎ ሰማይና ምድር ታርቀው ሰውና መላእክት አንድ ሆነዋል። ሰማይና መሬት አንድ ሆነዋል፣ ታርቀዋልና ሰውና መላእክት፣ ሰማይና መሬት ማለት የሰማይ መላእክትና የሰው ልጅ በምድር ያለ የተፈጠረ የሰው ልጅ አንድ ሆነዋል። ተለያይተው ከነበሩበት አንድ ሆነዋልና ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። እንግዲህ ይሄን እያሉ ይዘምሩ ነበረ። ይሄን እያሉ ይዘምሩ ነበር ማለት ይሄ ልደት የተለየ ልደት ነው። ከሌላው ልደት የተለየ ልደት ነው። የተለየ ልደት ምንድነው? እነሆ ለአዳም በገባው ቃል አዳም በገነት በደስታ በክብር ይኖር የነበረ አዳም ጠላት ዲያብሎስ አትብላ የተባለውን ዕፀ በለስን የሞት ሞት ይሄን ብትበላ የሞት ሞት ያገኝሃል፣ የሞት ሞት ይሄንን ብትበሉ አዳምና ሔዋን ይሄን ብትበሉ ይህችን ዕፀ በለስን ብትቆርጡ ብትበሉ ግን የሞት ሞት ያገኛችኋል ተብለው ስለነበረ ያችን የሞት ሞት የምታስገኘውን ዕፀ በለስ እንዲበሉ ጥረት አድርጎ ጥንት ጠላታችን ዲያብሎስ ጥረት አድርጎ እንዲበሉ አደረጋቸው። ከልብሰ ብርሃንም አራቆታቸው፣ ከተድላ ገነትም አወጣቸው። ከዛች ከቅድስት ቦታ ከገነት አወጣቸው። ያችን ባይበሉ ግን ዕፀ ሕይወትን በዓመት አንድ ጊዜ እየበሉ እየታደሱ ይኖሩ ነበረ።
ከዛም በኋላ ግን መታደስ ቀርቶ ማርጀት፣ መኖር ቀርቶ መሞት፣ መኖር ቀርቶ መሞት፣ ደስታ ቀርቶ መከራ አግኝቷቸዋልና ከዛ ከመከራው ሊያድናቸው እነሆ አዳም ዕፀ በለስን በልቶ ልብሰ ብርሃኑ ተራቁቶ ማዕረጉ፣ ይሄ እንግዲህ ጥፍር ራሱ ምልክት ነው። የጥፍራችን ምልክት ነው። ዛፊት የነበረ ምልክት ነው። እንትናችን ልብሳችን ይሄ የጥፍር ምስል ነበረ ልብሳችን። ያ የጥፍር ምስል ለቆ ራቁታቸውን ቀርተው የበለስ ቅጠል ለብሰው፣ የበለስን ቅጠል ለብሰው እነሆ በዛ በገነት በአትክልቱ ውስጥ ተደብቀው ነበረ። አዳም አዳም አይቴ ሀለውከ ብሎ እግዚአብሔር አምላክ ሲጠራ እነሆ ፈጣሪ ሆይ አምላኬ ሆይ ራቁቴን ስለሆንኩኝ አንተ እንዳታይ ፈርቼ ተደብቄያለሁኝ ብሎታል። ራቁታችን ነን፣ እኔና ሔዋን ራቁታችን ነን፣ ተደብቀናል፣ አንተ እንዳታየን ብለን ልታየንም አይገባንም፣ ራቁታችን ነን ሲሉት ራቁታችሁን መሆናችሁን ማን ነገራችሁ? ያችን አትብሉ ያልኳችሁን ዕፀ በለስ በላችኋትን ብሎ ሲጠይቅ አዎ በላናት። ለምን በላችኋት ሲል አዳም አንድ ምክንያት ሔዋን አሳተችኝ አለ። ዛሬ ከወንጀል ለማምለጥ ከተለያየ ወንጀል ለማምለጥ ብዙ ምክንያቶች ይደረደራሉ። እና አትብላ ያልኩህን በላሃትን ብሎ ሲጠይቀው አዎ ሔዋን አሳስታኝ በላሁኝ፣ ሔዋን ደግሞ እባብ አሳስታኝ በላሁኝ፣ እባብ ደግሞ ዲያብሎስ አሳስቶኝ በላሁኝ። ሁሉም ተረገሙ፣ ሁሉም ተረገሙ። ሔዋን 7 ዓመት ደም ይፍሰስሽ ተባለች። 7 ቀን ብላ ስትደነግጥ እሱ ይበቃሻል ተብላ መርገም አደረባት። አዳም ደግሞ እሾህ አሜከላ፣ ምድር ራሷ ተረግማለች። የዛን ጊዜ ምድር ራሷ ተረግማለች። እሾህ አሜከላ አብቅይ ተብላ ተረግማለች። አዳም ደግሞ ልፋ፣ ድከም፣ ውጣ፣ ውረድ፣ እንግዲህ በኋላ ያው የደስታ ምግብ ቀርቷልና ውጣ፣ ውረድ፣ ልፋ፣ ድከም፣ ለፍተህ ደክመህ ታክተህ ወዝህን አንጠፍጥፈህ ብላ እንጂ ከእንግዲህ በኋላ ሳትሰራ ሳትለፋ ሳታክት የምትበላው ነገር ቀርቶብሃል ተብሎ ተረግሞ ነበረ። ምድርም እሾህ አሜከላ አብቅላ ነበረ። እባብም ደግሞ በደረትሽ እየተሳብሽ አፈር እየላስሽ ኑሪ፣ አፈር ብይ ተባለች። ዛሬ ሰው አንዳንድ ሰው ሲረገም ኧረ አፈር ብላ ይባላል አይደል እንዴ? አፈር ብይ ተባለች። ይሄን ሁሉ ያደረገ ዲያብሎስ ነው። በዚህ ምክንያት እነሆ አዳም ጥያቄ አቅርቦ ነበር። ጌታዬ ፈጣሪ ሆይ የስጋዬን ነገርስ ለፍተህ ደክመህ ወጥተህ ወርደህ ታክተህ ብላ አልከኝ፣ ነፍሴሳ ደግሞ እንዴት ልትሆን ነው? የነፍሴ ነገርስ እንዴት ልሆን ነው ሲለው እትወለድም ወለተ ወለትከ፣ ከሰማይ ሰማያት ወርጄ ከልጅ ልጅህ ተወልጄ አድንሃለሁ ብሎ በገባለት ቃል መሰረት 5 ቀን ተኩል በ5 ቀን ተኩል መጥቼ አድንሃለሁ ብሎት ነበርና 5 ቀን ተኩል ያለው 5500 ዘመን ነበረ። ያ ዘመን ዓመተ ፍዳ ዓመተ ኩነኔ ይባል ነበር። ይህ ዘመናዊዎቹ ሳይንስቶቹ ምን ብለውታል? ዓመተ ዓለም ብለውታል። ዓመተ ዓለም ግን እንደ መጽሐፍ ቅዱስ ወይም ደግሞ እንደ ቤተ ክርስቲያናችን አባባል እንደኛ እንደ ተዋህዶ አቆጣጠር ግን እዛ በፊት የነበረውን 5500ውን ዘመን ዓመተ ፍዳ ዓመተ ኩነኔ፣ የመከራ ዘመን፣ የኩነኔ ዘመን፣ የፍዳ ዘመን፣ የስቃይ ዘመን፣ የችግር ዘመን፣ የጻዕር ዘመን፣ የመርገም ዘመን ብለን ስለምንጠራው ዓመተ ፍዳ ዓመተ ኩነኔ ነው የሚባለው። እንግዲህ ያንን ያሳለፈ ያንን ዓመተ ፍዳ ዓመተ ኩነኔ ያሳለፈ ብርሃንን ያሳየ ልደት ነው ይሄ ልደት ማለት ነው።
መወለድና በየት በምን እንደተወለደ ነግረውናል። ከዚህ ጋር ተያይዞ የልደት በዓል ከሌሎች በዓል የሚለይበት ምንድን ነው? አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚያከብሯቸው አብይ በዓላት አንዱ ይመስለኛል አብይ በዓል እንትን የልደት በዓልና ከሌሎች በዓላት የልደት በዓል እንዴት ይለያል የሚለውን በአጭሩ ለተመልካቾቻችን።
እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ከሌሎች በዓላቶች የተለየ የሚያደርገው አንድ ራሱን ዝቅ አድርጎ እነሆ የሰራዊት ጌታ ሲሆን፣ የሁሉም አምላክ ሲሆን፣ ሁሉን የፈጠረ ሲሆን በፎቅ ላይ ወይም በተመቻቸ ቤት ላይ አልተወለደም። በተመቻቸ ቤት ላይ አልተወለደም። እንደገናም ደግሞ ለባለ ሀብቶች፣ ለባለ ጸጎች፣ ለባለ ስልጣኖች አልተገለጸም። አስብ እንግዲህ እንደገናም ደግሞ የተለየ የሚያደርገው ማለት ነው። አሁን በባለስልጣኖች ቤት፣ በተመቻቸ ቤት፣ በባለ ሀብቶች ቤት ቢወለድ መጀመሪያ ባለስልጣኖች አይተውት ቢሆኑ ድሃን ማን ሰው ይለው ነበረ? ማንስ ይቀበለው ነበረ? በተመቻቸ ቤት ቢወለድ ባልተመቻቸ ቦታ ያሉትን ሰዎች ማን ሰው ብሎ ማን ይቆጥራቸው ነበረ? ጌታችን ግን የተወለደው በከፍት በረት ነው። በአዛባ በከፍቶች በረት ነው የተገለጸው። ደግሞ በደሞዝ ለተቀጠሩ ለዝቅተኞች ለእረኞች ነው የተገለጸው። አነ ኦቱ አምላከ ነዳያን ተስፋ ቅቡፃን፣ እኔ የነዳያንና የድሆች አምላክ ተስፋ ነኝ ብሎ እንደተናገረው ሁሉ የተወለደው በከፍቶች በረት በአዛባው ከንጉሱ ቤት እኮ ነው የዋለው። ከንጉሱ ቤተ መንግስት ነው የዋለው እኮ። እናቱ እኮ ጸንሳ አርግዛ ቀኗ ለመውለጃዋ ቀን ደርሶ በንጉሱ ቤት ነው የዋለችው። ለምን ከዛ አልተወለደም? ለምን ከዛ አልተወለደም? ራሱን ዝቅ አድርጎ የተዋረዱትን የተዋረድነውን ለማክበር፣ ዝቅ ያልነውን ከፍ ለማድረግ፣ ከአዛባው ከጭቃው ለማውጣት፣ ቅጥረኛ ገረድ ገበሬ ከመሆን ለማዳን ማለት ዲያብሎስ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ የዕዳ ደብዳቤ ጽፎብን ነበር። ከግብርና ከግርድና ከዛ ከተገዥነት ለማዳን ለተገዦች ተገልጾ በከፍቶች በረት በአዛባው ተወለደ። በዛ ተወልዶ ነው እንግዲህ የተለየ የሚያደርገው አንዱ እኔ በጣም ከምንም በላይ የልደትን በዓል ከምንም በላይ የምደሰትበት ለእረኞች ለዝቅተኞች መገለጹ፣ ለነገስታቱ አለመገለጹ፣ በንጉሱ ቤት ነው የዋለው። በዛው ተወልዶ በዛው ተገልጾ ቢሆን ዝቅተኞችን፣ ተገዦችን፣ እረኞችን ማንም የሚያቸው አልነበረም። ማንም ዞር ብሎ የሚያቸው አልነበረም። ከንጉሱ ቤት ለቆ ከቤተ መንግስቱ ወጥቶ ብዙ ሰራዊት አለ እንግዲህ በዛ እንደምታውቀው አስቆጣሪውም ቆጣሪውም አስቆጣሪውም አለ እንግዲህ በዋሉበት ቦታ እመቤታችን በዋለችበት ዮሴፍ በዋለበት ቦታ ብዙ ቆጣሪም አስቆጣሪም አለ፣ ብዙ ባለስልጣን አለ። ከዛ መካከል ተወልዶ ቢሆን እረኞችን ሰው የሚላቸው አልነበረም። ዘላለም ተገዥ ነበረ የሚሆነው። ከዛ አልተወለደም። አልፎ መጥቶ እነሱን ጥሎ ሂዶ በከፍቶች በረት ተወለደ። ለእረኞች ተገለጸላቸው እና መድኃኒት የዓለም ሁሉ መድኃኒት ነው። የዓለም ሁሉ መድኃኒት ተባለ። የዛን ቀን ብርሃነ ልደቱ አንድ የኃጢአት ምንጭ የደረቀበት፣ የሕይወት ምንጭ የፈለቀበት፣ ለመጀመሪያ ጊዜ የኃጢአት ምንጭ የደረቀ በልደት ነው ማለት ነው። በልደት ነው ማለት ነው። እረኞች ዝቅተኞች የተደሰቱት በልደት ነው። በደስታ እኮ ነው የገና በዓል ይሄ ጋና ሲጫወቱ በደስታ ሲዘሉ ገና እየተጫወቱ በደስታ ሲዘሉ የገና በዓል የሚባለው በደስታ እነዛ ወጣቶቹ፣ ህፃናቱ፣ እረኞቹ በደስታ ገና እየተጫወቱ ነው፣ መድኃኒት ስለተወለደላቸው ማለት ነው። መልአኩ እንደነገራቸው መድኃኒት የሆነ ክርስቶስ ተወልዷል፣ ደስ ይበላችሁ፣ ደስታን ተናገሩ፣ አብስሩ ሲል እነሱ ደግሞ እየሮጡ ሲሄዱ ከዛ ከከፍቶቹ በረት ከበሩ ላይ እመቤታችን ጌታችን ወልዳ በጨርቅ ጠቅልላ ግርግም አስተኝታው ነበረ። ግርግም አስተኝታው ነበር። አዩ፣ ያን ብርሃን ከዛ አገኙት። የዓለሙን ብርሃን የዓለሙን መድኃኒት ከዛ አገኙት። የዓለሟን እናት አማላጅ ድንግል ማርያምን ከዛ አገኟት።
ተደሰቱ። በደስታ ገናቸውን እየተጫወቱ እየዘለሉ በደስታ ለቤተሰቦቻቸው፣ ለወገኖቻቸው፣ በቤተልሔም ዙሪያ ላሉ ለወገኖቻቸው ሁሉ ይህንን የብርሃነ ልደቱን ዜና ወሬ ተናገሩ። የዓለም መድኃኒት ተወለደ ተብለን ትልቅ ብርሃን አይተናል። ያን ብርሃን እንዳየነ ስንደነግጥም መልአክ ተገልጾ ብዙ ሰራዊቶች ባሉበት መካከል እነሆ መድኃኒት ተወልዶላቸዋል ተብሎ ተነግሮናል። ከእንግዲህ በኋላ በዳዊት ሀገር በኢየሩሳሌም ወይም ደግሞ በዳዊት ከተማ ችግር የለም፣ እንግዲህ ጨለማ የለም እንግዲህ ሲሉ አብስረዋል እረኞቹ። ይህን የጌታችን ልደት ለየት የሚያደርገው ይሄ ነው። እንግዲህ የእግዚአብሔር መልአክ አንድ የእግዚአብሔር መልአክ በዛች ቦታ ላይ ተገልጿል። ምን ብሏል ደግሞ? አንቺ ቤተልሔም፣ ቅዱስ ዳዊት ሲናገር የኤፍራታ ክፍል ቤተልሔም ሆይ ከይሁዳ ነገስታትና መኳንንት መሳፍንት አታንሽም፣ እነሆ መድህን ክርስቶስ መድህን የሆነ መድኃኒት የሆነ አምላክ ባንቺ ተወልዷልና ሲል ቅዱስ ዳዊትም ተናግሯል። እንግዲህ የዛን ቀን ነው እንግዲህ ከሁሉም በላይ በተለይ እኛ ክርስቲያኖች የምንደሰትበት በዓላችን ነው። የድህነት በዓላችን ስለሆነ ማለት ነው። አንድም ደግሞ ዓመተ ምሕረት የተባለው ከጌታችን ልደት ወደዚህ ነው። ምሕረት የታወጀው ማለት ነው። ከዛ በፊት ዓመተ ፍዳ ዓመተ ኩነኔ ነው። ለምሳሌ ትንሳኤን ብናከብር ትንሳኤ ነው፣ የመጨረሻ ትንሳኤ ብለን ነው የምናከብረው። ሌሎችም በዓላቶችንም ስናከብር ይሄ በዓል ግን የተለየ በዓል ነው። ዓመተ ምሕረት ሁሉም ሙስሊሙም ጴንጤውም ማንኛውም እምነት የእምነት እንትን ተከታይ ሁሉ ተስቦ ተስቦ ወደ ኦርቶዶክስ ነው የሚመጣው ማለት ነው። አቆጣጠር ላይ እንግዲህ 2014 ዓመተ ምህረት ብሎ ነው አሁን የሚቆጥረው። ዓመተ ምሕረት ዓለም ከተፈጠረ ዘመን ከተቆጠረ ግን ብዙ ዓመት ሆኗል አይደል? ዓመተ ምሕረት ተብሎ ይሄ ዘመን የተቆጠረው ግን ምሕረትን ያየንበት የልደት በዓል ነው ለማለት ነውና ትልቅ በዓል ነው ይሄ በዓል።
የገና በዓል እንዴት መከበር አለበት? ከዚህ ጋር ተያይዞ በገና በዓል የሚደረጉ ነገሮች አሉ። የገና በዓል ሲከበር የገና ዛፍ የሚባል አለ፣ ወይም ደግሞ የገና አባት የሚባል አለ። ይሄ ነገር ከሃይማኖታችን ከበዓሉ አከባበር ጋር ከልደት ጋር የሚያገናኘው ነገር ምንድን ነው? የኢትዮጵያ ለምሳሌ እንግዲህ ክርስትና በሶስት ነገሮችን ተከትላ እስከ መጨረሻው ትቀጥላለች። የዶግማ፣ ቀኖናና ትውፊት። አሁን ይሄ ትውፊት ነው ቀኖና ነው ምንድን ነው? ከበዓሉ ጋር የሚያገናኘው ነገር አለ ወይስ የለም?
የለም፣ ዶግማም አይደለም፣ ቀኖናም አይደለም፣ ትውፊትም አይደለም። ምዕራባውያኑ እንግዲህ ጣዖት የሚያከብሩበት ቀን ነበረ። እንግዲህ እኛ ልደት እንደምናከብረው ጣዖት የሚያከብሩበት ቀን ነበር። መቼም ሰይጣን አሁን የሚገርምህ እኛ አብ ወልድ መንፈስ ቅዱስ ብለን ስናከብር ሰይጣን ደግሞ በጎን አቦልቶና በረካ ብሎ ደግሞ እየተከበረ ነው ያለው ማለት ነው። አቦልቶና በረካ ተብሎ እየተከበረ ነው ያለው። ሰይጣን ጎን ለጎን በማስመሰል የራሱን ደግሞ ያዘጋጃል። ምክንያቱም ድሮም አምላክነትን ፈልጎ ነው ከማዕረጉ የተዋረደው። አምላክነትን እነሆ አለቃ አርጎ ሹሞት፣ የመላእክት አለቃ አርጎ ሹሞት አሐዜ መንጦላዕት መጋረጃውን ገልጦ ከእግዚአብሔር ፊት የሚያቀርብ ተብሎ ተመርጦ እያለ ለአንድ አፍታ እግዚአብሔር ቢለይ እግዚአብሔር ቢሰወር እንግዲህ እሱ ከሌለ እሱን ቢመጣም አላቀርበውም ወደ ዙፋኑም አላስገባውም ብሎ እኔ ነኝ አምላካችሁ መላእክትን ፍጡራንን በአጠቃላይ አምላካችሁም ፈጣሪያችሁም እኔ ነኝ ብሎ በትዕቢት ራሱን አምላክ አድርጎ እነሆ በትምክህቱ ነው ስልጣኑ የወረደ ከማዕረጉ ማዕረጉን የተሻረ። አሁን ደግሞ ያ ሲቀርበት ደግሞ ጥበብ ሰራሁ ብሎ በብዙ ነገር ያድራል ማለት ነው። በብዙ ያስመስላል።
ብዙ ምሳሌዎች እኮ አሉ። ልደትን ስናከብር አስመስሎ እሱም ይከበራል። ጥምቀትንም ስናከብር አስመስሎ እሱ ይከበራል። ትንሣኤንም ስናከብር አስመስሎ ይከበራል። ዘመን መለወጫም ስናከብር እያስመሰለ ጎን ለጎን እያስመሰለ ይከበራል። ይገርምሃል፣ ማስመሰሉን አይተውም። ይሄ ደግሞ የገና ዛፍ የሚባል ነገር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ወይም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት ጋር የሚያገናኝ አንዳች ነገር የለውም። የገና ዛፍ የሚባለው ይሄ Christmas ምናምን ምናምን የሚያደርጉት ነገር በፍጹም በፍጹም አንድነት የለውም፣ የለውም፣ ቅልቅል የለውም። ጨለማን ከብርሃን፣ እውነትን ከሐሰት፣ እግዚአብሔር ታቦትን ከጣዖት፣ እግዚአብሔርን ከዲያብሎስ ምን ያገናኛቸዋል? የሚያገናኘው ነገር የለም። ለማስመሰል ያደረገው ነገር ነው። ለማስመሰል የሚያደርገው ነገር ነው እንጂ ይሄ የገና ዛፍ የሚባል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ወይም ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት ጋር የሚያገናኘው አንዳችም ነገር የለም። የገና አባት የሚባሉ ምዕራባውያን እንግዲህ የገና አባት የሚባሉት ጣዖታቸውን የሚያከብሩበት ቀን ነበረ። ጣዖታቸውን በሚያከብሩበት ቀን ለልጆቻቸው ስጦታ የሚሰጡት ምስል ነው እንጂ ለልጆቻቸው ያን ጣዖቱን በሚያከብሩበት ቀን ለልጆቻቸው የገና አባት የሚባሉት ለልጆቻቸው የሚሰጡት ስጦታ ነው። ይሄ ያው ጣዖት አምላኪ ነው። ጣዖት አምላኪ ነው። ያን ጊዜ ለልጆቹ ጣዖትን በሚያመልክበት ጊዜ ለልጆቹ ይሰጠው የነበረ ዛፍ የዛፍ ምሳሌ ነው እንጂ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋራ የሚያገናኘው ከልደት በዓል ጋር የሚያገናኘው የለም። ያው ጽዶችን ለማፍለስ ይሆናል። ጽዱን ለማፍለስ፣ ዛፉን ለማፍለስ፣ ደኑን ለማፍለስ፣ ውበቱን ለማጥፋት ይሆናል እንጂ በፍጹም ይሄ የሚያገናኘው ነገር የለም። እና ልደትን ስናከብር ማክበር ያለብን እንደ ወጉ እንደ ማይረጉ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው መከበር ያለበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልደትን የምታከብረው ቤተክርስቲያን በመሄድ የቃል ኪዳን ቦታዎች ላይ ከቃል ኪዳን ቦታዎች ላይ እነሆ ቤዛ ኩሉ በሚባልበት ቤዛ ኩሉ እያለች የሁሉ አምላክ የሁሉ ቤዛ የሁሉ ጌታ እያለች በቤተ ክርስቲያን ታከብራለች። ከቤተ ክርስቲያን ምላሽም ደግሞ እነሆ ጾመ ነቢያት ተፈጽሟልና የጌታችን ልደት ጌታችንም ተወልዷልና ደስታን ያው ትደሰታለች። በግ ይታረዳል፣ ዶሮም ይሁን ከፍትም ይሁን እየታረደ ታርዶ ጾሙን መፍታት እንግዲህ ወንድማማቹ መገናኘት እንኳን አደረሳችሁ እንኳን አደረሰህ እንኳን አደረሰሽ መባባል ከሆነም ደግሞ ስጦታ ለልጆቻችን የምንሰጣቸው ወይም ልጆቻችን የምናስደስታቸው ከሆነም ደግሞ የጌታችን የልደቱን ምሳሌ ስዕል አድኖውን የእመቤታችንን የዮሴፍን ስዕል አድርጎ የሰሎሜን ስዕል አድርጎ ስዕል አድኖውን ይኸው ጌታችን የተወለደ እንደዚህ ነው ብሎ የበረቱን ወይም ደግሞ የዋሻውን ምሳሌ ቀርጾ ምስሉን መስጠት እንጂ Christmas ይሄ የገና ዛፍ ብሎ የጣዖት የምስራች ስጦታ መሰጠት የለበትም። በዚህም ልጆቻችን መደሰት የለባቸውም። በዚህም እኛ ሁላችንም በዚህ መደሰት የለብንም። ይሄ ጣዖት ዝም ብሎ ምዕራባውያን ያው የነሱን አሁን እኮ ሁሉም ነገር እኛ ኢትዮጵያውያን የተለየ የራሳችን የሆነ ትውፊት አለን፣ የራሳችን የሆነ ዶግማ አለን፣ የራሳችን የሆነ እምነት አለን፣ የራሳችን የሆነ ደግሞ ባህል አለን። እንደ ባህላችን ነው ማክበር ያለብን እንጂ ምዕራባውያንን እየተከተልን አሁን አለባበሱ ምዕራባውያን፣ በዓል አከባበሩ ምዕራባውያን፣ ቋንቋው ምዕራባውያን፣ የራሱን ግዕዙን ቋንቋ ትቶ አሁን ሌላ ቋንቋ ነው የሚከተል ያለው። የራሱን አነጋገር የራሱን ሰላምታ ትቶ የምዕራባውያን ሰላምታ ነው። ከእግዚአብሔር ጋር የተለየ ነው አሁን ትውልድ ሆኖ ያለው እንጂ ይሄ ነገር የሚያገናኘው አንዳች ነገር የለም። ክብር ለማይገባው ክብር መሰጠት የለበትም። ክብር ለማይገባው ለምሳሌ ለሰይጣን ክብር አይገባውም። ከክብሩ የተዋረደ ነው። ክብር አይገባውም።
ማዕረገ ቢስ ነው። ማዕረግ መሰጠት የለበትም። ክብር ለሚገባው ክብር ስጥ ብሎ ጌታችን ኢየሱስ ክርስቶስ ራሱ ለይቶ አጉልቶ አስተምሮናል። ክብር ለሚገባው ክብር ስጡ ብሎ ማለት ነው። ክብር የሚገባው አምላክ እያለ፣ ክብር የሚገባት ቤተ ክርስቲያን፣ በደሙ የዋጃት ቤተ ክርስቲያን እያለች፣ እንግዲህ ክብር የሚገባው ብዙ የቅዱሳን ምሳሌ የእግዚአብሔር እንደው የጌታችን ምሳሌ የሆኑ በቃ ምሳሌ የሆኑ ቅዱሳን ራሳቸው የተቀደሱ አባቶቻችን ክብር ይገባቸዋል እንጂ ክብር ለማይገባው ነገር ክብር መሰጠት የለበትም። በዓለም ያሉ ሁሉ ይሄንን እንዲያውቁ ትፈልጋለሁ። ክብር ለማይገባው ክብር መስጠት የለባቸውም። ለጣዖት ለረከቦት የሚሰግዱ አሉ፣ ለስኒ የሚሰግዱ አሉ፣ ለጣዖት የሚሰግዱ አሉ። የጌታን በዓል የእግዚአብሔርን በዓል ከጣዖት በዓል ጋር አንድ አድርገው የሚያከብሩ አሉ። ለምን ይሄ ለምን ይሆናል? መሆን የለበትም፣ መሆን የለበትም። በቃ ክብር አይገባውም። በአጠቃላይ የሰይጣን በዓል፣ የጣዖት በዓል፣ የዲያብሎስ በዓል ነው ራሱ ክብር የሚገባው ስላልሆነ ክብር ለማይገባው ክብር አስጡ ነው እኔ መልእክቴ።
እሺ አባታችን እግዚአብሔር ይስጥልን። አሁን እንግዲህ ቀጣይ የምጠይቀዎት በዘንድሮ የልደት በዓል አጋጣሚ የሚውለው በዓሉ በአርብ ቀን ነው እና ይሄ በዓል አርብና ሮብ ከሰባቱ አጽዋማት ጾመ ድህነት የሚባለው አርብና ሮብ ነው እና በአርብ ላይ ሲውል ጾሙ ይጾማል አይጾምም የሚለውን ለተመልካቾች ወይም ለክርስቲያኖች አጠር ያለች መልዕክት እያስተላልፉ።
ይሄ እንግዲህ አይጾምም፣ አይጾምም። ምክንያቱም ጌታችን ልደት አገናኝቶታል። በልደት በጥምቀት በልደት ያለቀሰ በትንሳኤ የዘፈነ፣ በልደት ያለቀሰ በስቅለት የዘፈነ፣ እንዲያው መቼስ ያው በልቅሶ ቤት በሐዘን ቤት በልቅሶ ቤት ዘፈን ደስታ፣ በሰርግ ቤት ልቅሶ አያምርም አይደል? ስለዚህ በጌታችን ልደት የጌታችን ልደት በሚከበርበት ወይም የልደት ቀን መጾምም አይገባም፣ አይጾምም። በአጠቃላይ እንዲሁም ምክንያቱም ቅዳሴው 6 ሰዓት ነው። ጌታችን ልክ በተወለደበት ሰዓት ነው ቅዳሴ ራሱ የሚገባው የሚቀደሰው 6 ሰዓት ነው። እንግዲህ የጌታችን ልደት ሌሊት ነው፣ ጠዋት ነው የሚቀደሰው። ከተቀደሰ በኋላ ደግሞ ያው መጾም አይገባም፣ አይጾምም። ይሄ የተቀደሰ ቀን ነውና ምክንያቱም ያዘነ ቢኖር ይጸልይ፣ ደስ ያለው ቢኖር ይዘምር ነው ያለው። ይሄ የሀዘን ቀን አይደለም፣ የደስታ ቀን ነው። ጎን ለጎን ሀዘን ቢኖረንም አገሪቱ ያለችበት ሁኔታ አገሪቱ እንትን ያለችበት ሁኔታ ቢሆንም ልደት በዓል ጋር የምናገናኘው ነገር የለንም። ክርስቲያን እየሞተ ይኖራል፣ እየተቆረጠ ይለመልማል፣ እየቆሰለ ይደሰታል፣ እየታመመ ሁሉ ይደሰታል። እና ከልደት በዓል ጋር የምናገናኘው ነገር የለንም። ይሄ አይጾምም። በአጠቃላይ የልደት በዓል ነው፣ አይጾምም። ጾም የለውም፣ አይጾምም። የሚቀደሰውም ሌሊት ነው። እንግዲህ በቃ ይበላል። ስጋ መብላት ቅቤ መብላትም ይቻላል። ያው ያገኘኸውን መቅመስ ይቻላል። ማለት አሁን ትንሳኤ ላይ አሁን ባለ 50 አለ። ለምሳሌ ባለ 50 ሮብም አርብም ይበላል። ሮብ አርብ ይበላል። በአጠቃላይ ባለ 50 50 ጾሞ 50 ይበላል ማለት ነው። ይሄ የድህነት ጾመ ድህነት ቢሆንም ከልደት ጋር የተገናኘ ስለሆነ የሀዘን ቀን አይደለም፣ የጾም ቀን አይደለም፣ አይጾምም። ከአሁን በፊትም እንደዚህ የሆነ ጊዜ ተገናኝቶ ነበረ። ጾምም የለም አይጾምም። ልደት ነው፣ የሚቀደሰውም ሌሊት ነው። ይታረዳል፣ ይበላል ማለት ነው። መደናገርም የለባቸውም። ከዛ ወደዛ እንግዲህ ያው እንደዚህ ብለን እንግዲያውማ በዛው ቀጥለን እንዳይሉ ደግሞ አይደለም፣ የልደት ቀን ብቻ በ29 ብቻ ይበላል፣ በሳምንቱ ግን ይጾማል። ሐሙስ ለምሳሌ ሐሙስ ጾም ነው፣ ጋድ ነው።
ጾም ነው፣ የልደት ገሃድ ነው። ስለዚህ ሐሙስ አይበላም። አርብ ግን ያው ጌታችን ልደት ስለሆነ የዛን ቀን ይበላል። ያው እንግዲህ ሊነጋ ሲል ይጨልማል፣ ሊነጋ ሲል ይጨልማል እና ማለት እንግዲህ ደስታ ሊመጣ ሲል መከራ አለ። ደስታ ሊመጣ ሲል መከራ ስላለ ይሄ ገዓድ በዓል እንትን የሚለው ገዓድን እንደ ጾም አድርገን ያየነው ሊመጣ ሲል እንግዲህ በሰላም ያምጣህ፣ በሰላም ልደቱን ለማየት ያብቃን፣ ጥምቀቱን ለማየት ያብቃን ተብሎ አባቶቻችን ዋዜማ የጾሙት እንግዲህ አባቶቻችን ነቢያት ይመጣል፣ ይወርዳል፣ ይወለዳል እያሉ እየጾሙ እየጸለዩ ያንን ቀን አሳየን፣ ያን ቀን ለማየት አብቃን፣ ያችን ቀን ለማየት አብቃን እያሉ ሲጾሙ የነበሩ የጾሙት ጾም ነው። እንግዲህ ለዛችን ቀን አብቃን ነው። ለዛችን ቀን ለደስታዋን ቀን አብቃን ተብሎ እንደገናም ደግሞ ስጋ ወደሙ ለመቀበልም ደግሞ ጾሞ ጸልዮ ነው ስጋ ወደሙ የሚቀበለው። የዛን ቀን እንግዲህ ስጋ ወደሙ የምንቀበልበት፣ የምናስቀድስበት፣ የምንቀደስበት ቀን ስለሆነ ስጋ ወደሙ ለመቀበልም ጾሞ ነው፣ ደስታን ለማግኘትም ጾሞ ነው። ጾሞ ጸልዮ ነው ደስታን ለማግኘት። ዝም ብሎ እንደው እየጨፈሩ እየዘፈኑ እየደነከሩ አይደለም ደስታ የሚገኘው። በጾም በጸሎት በስግደት ነው ደስታ የሚገኘውና አባቶቻችን ስለ ጾሙ ጾማቸው የጾም የጸሎታቸው ውጤት ደስታ ነው። ለምሳሌ አዳም አትብላ የተባለውን ዕፀ በለስን በላ፣ ከልብሰ ብርሃኑ ተራቆተ፣ ንስሐ ገባ። ንስሐ የሚሰጠው ካህን ባይኖረውም የዛን ጊዜ ራሱ ካህን ነው፣ ራሱ ነብይ ነው፣ ራሱ ነው ሰው ያለው ሰውም እሱ ነው። ግን ከባህር ገብቶ ከባህር ውስጥ እስከ ወገቡ ድረስ ከባህር ተውጦ በጣም ቅዝቃዜ ባለው ባህር ውስጥ ገብቶ ነው እንግዲህ የጸለየው የጾመው ማለት ነው። ያን ብርሃነ ልደቱን እንግዲህ እወርዳለሁ እወለዳለሁ ከልጅ ልጅህ እወለዳለሁ ስላለው ያችን ቀን ለማግኘት ያችን ቀን ተስፋ በማድረግ ጾሟል ማለት ነው። ስለዚህ ገሃድ ጾም ይሄንን የመሰለ እንትን አለው እና መጾም አለበት፣ መጾም ስላለበት ነው። እግዚአብሔር እንግዲህ በገሃድ ይመጣል፣ በገሃድ ይወለዳል። ፍጹም ሰው ፍጹም አምላክ ሆኖ ይወለዳል። ፍጹም ስጋን ለብሶ ይወለዳል ብሎ ተስፋ ያደረጉ ስለነበር ይሄ ገሃድ ለዛ ነው በገሃድ ይመጣል። ነገም ደግሞ በነገረ ምጽአት ለፍርድ ደግሞ በገሃድ ይመጣል። ጥምቀት የጥምቀትም ገሃድ አለው። እንደገና የጥምቀት ገሃድም ደግሞ በገሃድ መጥቶ በዮሐንስ እጅ ይጠመቃል። የዕዳ ደብዳቤያችንን ይቀዳል። ገሃድ በገሃድ ማለት ፊት ለፊት እያየኸው ይመጣል ተብሎ ያንን ሲመጣ ደግሞ ምህረትን ፍለጋ ነው። ሲመጣ እንዲምረን፣ ይቅር እንዲለን፣ እንዲለመነን፣ ያጠፋነውን ጥፋት የበደልነውን በደል የሰራነውን ኃጢአት እንዳይቆጥር እንዳይሰፍርብን ተብሎ የሚጸለይ ጸሎት። ጸሎት ደግሞ ያለ ጾም አይሆንና ከጾም ጋር ነው ጸሎት በጣም እንትን የሚለውና ለዛ ነው ገሃድ ተብሎ እንትን የሚባለው።
ሐሙስም ራሱ በገና ጾም ውስጥ ነው ያለውና።
አዎ፣ ሐሙስም ያለው በገና ጾም ውስጥ ነው
እንጂ የነገን አታስብብን ለጸሎት እንጂ ጾሙ ግን እንዳለ ነው የሚሆነው ማለት ነው።
በቃ የዛሬን ኃጢአታችንን አታስብብን ብሎ እዛው ጾሙ ላይ ስለሆነ ይጾማል። በተለይ ደግሞ ያው ለየት አድርጎ ይጾማል። ለየት አድርጎ የሚጾመው ምንድነው? ነገ ስጋ ወደሙ ለመቀበል ወይም ደግሞ ነገ ልደቱን ለመቀበል ለየት አድርጎ ይጾማል። በጉጉት የሚጠበቀው ነገር በደስታ እንዲዋል፣ በደስታ እንዲሆን፣ የደስታ በዓል እንዲሆን ይጾማል።
ይዞ እውነተኛ ክርስቲያኖች ምን አይነት በዓል አከባበርን ማክበር እንዳለብን በሚገባ አባታችን አስተምረውናል።
እስቲ በመጨረሻ የሚያስተላልፉት ስለ በዓሉ፣ ስለ ገና በዓል የሚያስተላልፉት መልእክት ካለዎት?
እንግዲህ በመጨረሻ የማስተላልፈው መልእክት አንደኛ በዓሉን የሰላም፣ የፍቅር፣ የደስታ፣ የአንድነት፣ የመተሳሰብ፣ የመቻቻልና የትዕግስት፣ የትህትና በዓል ያድርግልን ነው። ይሄንን እያልኩ ክርስቲያኖች እንግዲህ ብርሃነ ልደቱን እንዳየነ የጨለማውን ሕይወታችንን እንተወው፣ ግጭቱን፣ ፍጭቱን፣ ዘረኝነቱን፣ ውሸቱን፣ ቅጥፈቱን፣ ኃጢአቱን፣ በደሉን ሁሉ እንተው፣ ወደ እግዚአብሔር እንመለስ። ስለ ነፍሳችን እናስብ፣ ለልጆቻችን እናስብ። የመከራው ጊዜ፣ የጦርነቱ ጊዜ፣ የደም መፋሰሱ ጊዜ ይብቃን፣ ወደ እርቅ ወደ ሰላም እንምጣ እያልኩ ከዛ በመቀጠል ደግሞ በዓሉን የልደትን በዓል እንደምታዩት እንግዲህ አምሳለ ኢየሩሳሌም ወይም ደግሞ አምሳለ ላሊበላ የሆነችው ዘንዶ አስራ ሐመረ ኖህ በዓታ ለማርያም ገዳም እንደምታዩት ወደ 15 ዋሻዎች የቤተልሔም ምሳሌዎች፣ 15 ዋሻዎች የቤተልሔም ምሳሌዎች ባሉበት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓል፣ የቅዱስ አማኑኤል በዓል፣ የባለወልድ በዓል እዚሁ ታቦቱ ስላለ በዚህ ይከበራል። በዚህ መታችሁ አብረን እናክብር። ቤዛ ኩሉን አብረን እዚህ እንደምታዩት እንግዲህ አምሳለ ኢየሩሳሌም ነው። ቤዛ ኩሉን አብረን እዚህ ቤዛ ኩሉ እናክብር። እቺ መላእክት የሚወጡባት የሚወርዱባት ቅድስት ቦታ ናት። እቺ የቅዱሳን በተለይ በተለይ 72 ቅዱሳን አባቶቻችን አበው ፍጹማን ቅዱሳን መነኮሳት በስውር ቆይተው አንዳንድ ቀን የሚገለጹባት ቦታ ስለሆነች በዚች ቦታ ላይ የመድኃኒታችን የኢየሱስ ክርስቶስ በዓል ይከበራል። ታቦተ ሕጉ በዚህ ስላለ፣ ታቦቱም በዚህ ስላለ፣ ቦታዋም የኢየሩሳሌም አምሳል የቤተልሔም አምሳል ዋሻ ስለሆነች ሁሉም ምሳሌ ምሳሌ ያለው እና በዚህ እናክብር፣ አብረን እናክብር ነው መልእክት የማስተላልፈው። ከዛ በተረፈ ብዙ ዲያስፖራዎች ነው የሚባለው፣ ዲያስፖራ ነው የሚባለው። ያው እንግዲህ የኔ ቋንቋ አስቸጋሪ ነው እና ብዙ እዚህ የዘመናዊ ትምህርት ጋር የለውበትም። ስለዚህ ዲያስፖራዎች እየመጡ ነው። በውጭ ሀገር በስደት ዓለም የኖሩ ሰዎች፣ የኖራችሁ ወንድሞች፣ እህቶች፣ አባቶች፣ እናቶች፣ በጣም ትልቅ አረጋውያን ሰዎች ብዙ ዘመን ሀገራችሁን ሳታዩዋት የኖራችሁ፣ ሀገራችሁ ምን እንዴት እንደሆነች፣ በቃ ሀገራችን ያለችበት አሁን ምን ላይ ነው ያለችበት እያላችሁ የመጣችሁ ብዙ ህብረተሰቦች አላችሁ። ምናልባት ላሊበላ ያልሄዳችሁ አብዛኛው ክብረ በዓሉ እንግዲህ በላሊበላ ነው የሚከበረው። ልጅ ሩጦ አባቱን አይቀድምም። እግር ተነስቶ ራስን አያክም። ላሊበላ ከሁሉም በላይ ይበልጣል። ላሊበላ ነው ማክበር ያለብን። ግን ደግሞ ከዛ የቀራችሁ፣ ከዛ ያልሄዳችሁ፣ ላሊበላ ያልሄዳችሁ ደግሞ በዚህ መታችሁ በዚህ እናክብር ነው። አምሳለ ላሊበላ በሆነችው በዚህ 15 ዋሻዎች ባሉባት ትልቅ ድነት በሚገኝባት በተለይ በተለይ የኮሮና ዶክተር ሁና በተገኘችው በዚህ በአስጨናቂው በአስከፊው ዘመን የኮሮና መድኃኒት የኮሮና ዶክተር ሁና በተገኘችው በዘንዶ አስራ በዓታ ለማርያም ዘንዶውን ባሰረችው ያን መጥፎውን ክፉውን ዘንዶ አስመሳዩ ይመለክ የነበረውን ዘንዶ ባሰረችው። እንዲያው ይገርምሃል፣ እዚህ የነበረው እዚህ ያለው ዘንዶ የሚመስለው እንዲያውም የገናን ዛፍ ነው የሚመስለው። አረንጓዴ ነው፣ የገና ዛፍ ነው የሚመስለው። ጣዖት ራሱ አስመሳይ ነው የነበረው እና ይሄንን ዘንዶ ባሰረችውና ጠላትን ሁሉ ድል ባደረገችው በዘንዶ አስራ በዓታ ለማርያም እየመጣችሁ የልደትን በዓል አብረን እዚህ እናክብር፣ ታቦቱ አለ እዚህና እዚህ እናክብር ነው። እዚህ እናክብር፣ አብረን እናክብር ነው መልእክቴ። ሌላው ስትመጡ ደግሞ እንደምታዩት ከዚህ ከፊት ለፊት 13 ጉልላት ቤተ ክርስቲያን በጣም ትልቅ ግዙፍ የሆነ ህንፃ ቤተ ክርስቲያን ከዋሻው ፊት ለፊት እዛው ከዋሻው ጋር ተያይዞ እየተሰራ ነው ያለው። ይሄም ለምን አስፈለገ 13 ጉልላት መሆኑ ይህን ያህል መስፋቱ የሚሉ ጥያቄ የሚያነሱ ሰዎችም ይኖራሉ። ዋሻውስ ለምን 44 ተብሎ ታቀደ? አሁንስ ለምን 15 ዋሻዎች ተገኙ የሚለውንም ጥያቄ የሚያነሱ ሊኖሩ ይችላሉ። ይቺ እንግዲህ የኢትዮጵያ ትንሣኤ የሚታወጅባት በተለይ በውጭ ሀገር ያላችሁ አገራችን እንዴት ናት ብላችሁ ስትመጡ በአዲስ መልኩ ዘንዶ አስራ በዓታ ለማርያም ታገኛታላችሁ። በአዲስ መልኩ በጣም የተጎሳቆለች ቦታ የነበረች፣ ሰው የማያውቃት የነበረ፣ የጣዖት ማምለኪያ የነበረች፣ ድህነት የማይታይባት የነበረች ቦታ ዛሬ ግን በተለየ መልኩ አገራችን የምታሰኛችሁ ድንቅና ብርቅዬ የሆነች ገዳም፣ ትልልቅ አባቶች የሚገኙባት፣ ቅዱሳን የሚገኙባት፣ የምትባረኩ የምንባረክባት ቦታ ስለሆነች ከላሊበላ ቀጥሎ ዘንዶ አስራ በዓታ ለማርያም መጥታችሁ አክብሩ ነው ጥሬን ማስተላልፈው በእግረ መንገዱ ማለት ነው። ሊያውቁት የሚገባው 500 ነዳያን አሉ። 500 ነዳያን በዚህ በልደት በዓል መረዳት የሚገባቸው፣ በልደት በዓል ማስታወስ በልብስም በምግብም በተለያዩ ድጋፎች ማስታወስ የሚገበር ያሉ ወገኖቻችን ሲመጡ ሊያዩዋቸውና ሊጎበኟቸው የሚገባ 500 ነዳያን አሉ። እነዚህን ነዳያንም ጭምር ረድተውና ደግፈው እንዲሄዱ፣ ተፈናቃዮችም አሉ፣ አይነ ስውሮች አሉ፣ እጃቸው እግራቸው መንቀሳቀስ የማይችሉም ሕፃናትም ወላጅ አልባ ሕፃናትም አሉ። እነዚህን በእግረ መንገዳቸውም አይተውልን እንዲሄዱ ነው መልእክት ማስተላልፈው። አንተም ጨምረህ እንድታስተላልፍልኝ ፈልጌ ነው።
ቦታው ተገኝታችሁ በዓሉን አብረን በጋራ እናከብራለን። እንግዲህ ጥሪያችን እናስተላልፋለን። እስከዚህ ሰዓት ለነበረን ቆይታ አምላካችን ስሙ የተመሰገነ ይሁን። አባታችን በእድሜ በጤና ይጠብቅልን። ለዛሬ የነበረን ቆይታ ይህን ይመስላል። በሌላ ጊዜ እስከምንገናኝ
አስተማረን የመከረን አምላካችን መድኃኒታችን ኢየሱስ ክርስቶስ የተመሰገነ ይሁን። በዓሉን የደስታና የፍቅር የደስታ በዓል ያድርግልን እግዚአብሔር። የሚፈሰውን ደም አምላካችን የሰማዕታትን ደም አድርጎ በመንግስተ ሰማያት ይጻፍልን፣ ከሰማዕታቱ ጋር ይደምርልን። ቆስለው በየሸንተረሩ በየበረሃው የወደቁትንም እግዚአብሔር ይፈውስልን። ታመው በአልጋ ቁራኛ በደዌ ዳኛ ተይዘው በየጸበል በየሆስፒታሉም እያነቡ እያለቀሱ ያሉትንም እግዚአብሔር አምላካችን ይፈውስልን። እንዲሁም ደግሞ ያልወለዱ ወልደው እንትን እንግዲህ ብዙ ችግር ያለባቸው ሁሉ ችግራቸው ተፈትቶ ለማየት ያብቃን። ሰላም ቀን ያውለን። ከሰንበት በረከት ረድኤት፣ ከሰማዕቱ ከቅዱስ ጊዮርጊስም በረከት ረድኤት፣ ከሰማዕታት ከጻድቃን ከበዓለ ልደቱ ሁሉ በረከት ረድኤት ያሳትፈን አምላካችን እግዚአብሔር። እመቤታችን ረድኤቷ በረከቷ አይለየን። ጸጋውን በረከቱን ለሁላችን ያድለን። በዓለም ያሉ ወገኖቻችን ሁሉ ችግራቸውን ያስወግድልን ብለን እንዲህ በማለት ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ እግዚእነ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ቸርነት የወልድ ምሕረት የመንፈስ ቅዱስ አንድነት የእመቤታችን አማላጅነት የቅዱሳን ተራዳይነት አይለየን አይለያችሁ። ሰላም ያውል።
ፕሮግራማችን ከወደዳችሁት like አድርጉን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልን። ለሌሎች እንዲደርስ share ማድረጋችሁን እንዳትዘነጉ። ቤተሰብ ካልሆናችሁ ደግሞ subscribe በማድረግ የሁል ጊዜ ቤተሰብ እንድትሆኑ በአክብሮት እየጋበዝን የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የቅዱሳን፣ የአባቶች፣ የእናቶች በረከትና ጸሎታቸው ምልጃቸው አይለየን አይለያችሁ። በሌሎች ፕሮግራማችን እስከምንገናኝ ድረስ ሰላም እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።